በትጋት፣ በጥረት፣ በልፋት የሚያሳልፉ በርካቶች ናቸው። አመሻሹ ላይ ደግሞ ምስጋና የሚባል ቅመም ትንሽ ጠብ ያደርጉበትና አላህ ሱብሓነሁ ወተዓላ ጸጋውን ያበዛላቸዋል። የሚያመሰግኑ ሰዎች ይጨመርላቸዋል እንደሚባለው ማለት ነው። አመስጋኝ አንደበቶች እንደዚህ አይነት ስብዕና ያላቸውን ግለሰቦች እያሳደደ ያቀርብላቸዋል ለእናንተ ለተመልካቾቻችን። ታዲያ እናንተ ተመልካቾቻችን እንደዚህ የህይወት ታሪካቸው ከሚቀርቡ ባለታሪኮች ብዙ የምስጋና ልምዶችን ትቀስማላችሁ። ዛሬ በአመስጋኝ አንደበቶች ማን ነው ሰውን ወይም አላህን የሚያመሰግነው? ፕሮግራሙን የሚያሰናዳልን ኑር ሀሰን ከድር ነው። ዝግጅቱን ተከታትለን ተመልሰን እንገናኛለን። መልካም መወዳ።
ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት፣ በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ፣ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
ስሜ ጃሚ ሱልጣን ይባላል። እኔ የተወለድኩት ጳውሎስ ሆስፒታል ሸጎሌ አካባቢ ነው፣ የትውልድ ቦታዬ ማለት ነው። ትምህርት ቤት የተለያየ አካባቢ ነው። አዲስ ከተማ ክፍለ ከተማ ነበር የምንኖረው። ካራማራ elementary ተማርኩ፣ high school ቦሌ high school። ከዛ በኋላ ምስራቅ አጠቃላይ TVET ኮሌጅ ተማርኩ። ከዛ ወደ ስራ አለሙ ቀጠልኩኝ ይላል። ያኔ አፍሪካ ቲቪ የመጀመሪያዎቹ ትወናዎች ላይ አብድከሪም ነበር አጋጣሚ የጠራኝ። ያኔ አፍሪካ ቲቪ ላይ አፍሪካ ቲቪ መጀመሪያ ስራ እንደተጀመረ እዛ እንሰራ ነበር። ከዛ acting በዛ ተጀመረ። ቀጥሎ ደግሞ አሁን ድረስ ካሉት ሶሚም ጋር እንደዚሁ አፍሪካ ቲቪ ላይም የረመዳን ስራዎችን በተደጋጋሚ በመስራት፣ ከእንደገና አንዳንድ ደግሞ በዩቲዩብ ላይ እንደዚሁ በመተወን ሰርቻለሁ። ፈርኒቸር ላይ የገባሁት ከፈርኒቸር በፊት የተለያዩ ሙያዎችን ሞክሬያለሁ። አጋጣሚ እኔ የአንድ ሙያ ባለቤት ብቻ ሳልሆን ከአንድ አምስት ድረስ ሙያዎች አሉኝ። የመጀመሪያው building electrical installation እሰራለሁ። የኤሌክትሪክ ዝርጋታ የህንፃዎችም አለ። እሱን ተምሬበታለሁ፣ ሰርቻለሁ። ከእንደገና ደግሞ የተመረኩበት ምስራቅ አጠቃላይ ቴክኒክና ሙያ በ consumer electronics፣ የኤሌክትሮኒክስ ጥገናዎች ጠቅላላ ያንን እውቀት ነበረኝ። ከሱ በተጨማሪ ደግሞ all ሞባይል ጥገና ላይ የተወሰነ አመቴን ሰርቼበታለሁ። ከሞባይሉ በተጨማሪ ደግሞ acting ኡ ላይ አሁን እናንተ በምታውቁኝ acting ኡ ላይ በደንብ በጥሩ ሁኔታ ሰርቼ አሳለፍኩኝ። አሁን ደግሞ ባለሁበት ህይወት ያው እነዚህን ስራዎች በምትሰራበት ሰዓት የተለያየ challenge ይገጥመሃል። እኔ አሁን የሄድኳቸውን ሞባይል ተሰራ፣ ኤሌክትሮኒክስ ተሰራ፣ ከእንደገና building electric installation ተሰራ። ከዛ ደግሞ በፊት ፌራዮም ታች ወርደህም የመስራት ሁኔታ ይፈጠራል። ፌሮ ሁሉ ሰርቻለሁ። ፌሮ ማለት የህንፃ የመጀመሪያ basement ኡ ሲሰራ ፌሮዎችን ማዋቀር ለ slab፣ ለ column፣ ለ beam እነዛን ፌሮች ማምረት፣ የተመረተውን ፌሮ ስታፋ ማምረት ይሆናል። በየቁጥሩ frame ኦቹን ሰጥተኸው ለህንፃው ግብአት ማቅረብ፣ እነሱን ስራዎች ሰርቻለሁ።
ፈርኒቸር ላይ አንድ 3 አመት ሊሆነኝ ነው እና በፈርኒቸር ስራ ስራው ቆንጆ ነው። አጋጣሚ hint ኡም ስለነበረኝ automatically ገባሁበት። የተለያዩ ቤቶችንም አጋጣሚ ሰርቻለሁኝ። የመጀመሪያ የሚታወቅና ጥሩ ስራ ሰርቻለሁ የምለው የመጀመሪያው ሊንክ Travel Agent ነው። ሙሉ ስራ የኔ ነው። ከዛ በኋላ ሚንበር የመወዳ ስቱዲዮን እኔ ነኝ የሰራሁላቸው። የተለያዩ ቢሮዎች ቤተል አካባቢ ካፌዎችን፣ የቢሮዎችን እነዚህን በፈርኒቸር ስራ አጠናቅቄ የማስረከቡ ችሎታ አለኝ።
የጃሚ በጣም ከባዱ ጊዜ ምን ነበር? እስኪ ያው የምናመሰግንበት ሰዓት ላይ ስለሆነ በጣም ከባድ በህይወት አላልፈውም ብለህ ያሰብከው ጊዜ የትኛው ነው? እንዴት ተወጣው?
አንድ ጊዜ የማረሳው የሞባይል ቤት ታሪክ ላይ ነው። ከ customer ጋር ትጣላለህ። ያ customer ወይ አይረዳህም ወይ ደግሞ አንተም አልተረዳኸውም። እቃ ቆይቶበት ተጣልተን ፖሊስ ያመጣብኝን ጊዜ አልረሳውም። ያንን ጊዜ አላህ በሚያስወጣው አስወጥቶኝ ሀቁ መልሼለት ተገላግያለሁ። ያንን ጊዜ አልረሳውም።
ህይወት ስትኖር መቼም በጣም ትፈተናለህ። በሀዘን፣ ከቤተሰብ ጋር ስትኖር ከባባድ ጊዜያቶች አሉ አይደል?
ትክክል።
እስቲ የትኛው ጊዜ ችግር ተፈጠረ? ከዛ በኋላ እንዴት አመሰገንክ?
በጣም ትልቁ challenge ፈጠረብኝ ብዬ የማስበው አሁንም ወደ ኋላ ስመልስ ከሞባይል ቤቱ ታሪክ ጋር የተያያዘ ነው። ሞባይል ቤት በምሰራበት ዘመን ላይ አጋጣሚ ሞባይሉን ስራ አቁሜ የቀን ገቢ ቢያንስ ሞባይል 600 ብር 500 ብር ታገኝ ነበር በዛ ወቅት። ከሞባይሉ ስራ በሆነ አጋጣሚ ተውኩትና በቤተሰብ በራሴ ችግር ያንን ትቼ automatically ፌሮ በቀን 60 ብር የሰራሁበትን ጊዜ፣ ቅድም ፌራዮ ሰርቼ ያለ ያልኩህ አለ አይደለ? በቀን 60 ብር ለ3 ወር ጊዜ የሰራሁትን ያኔ ከባድ challenge ነበረ። ወቅቱ ረመዳን ነበር። ትወጣለህ፣ 12 ሰዓት ነው የምወጣው። ገርጂ ነበር የምንኖር። ከገርጂ 12 ሰዓት ከቤት እነሳለሁኝ። 1 ሰዓት ዓለም ባንክ መድረስ አለብኝ። ዓለም ባንክ ነበረ ስራው። ዓለም ባንክ ኪዳነ ምሕረት ቤተክርስቲያኑ አለ፣ እዛ ነበረ። እዛ 1 ሰዓት መድረስ አለብኝ። ማታ 11 ሰዓት ተኩል ነው የምወጣው። ወቅቱ ረመዳን ነው። በቀን የሚሰጥ 60 ብር ነው። የምጠቀልለው ፌሮ ነው። እና ያንን challenge አላህ ሱብሓነሁ ወተዓላ ይሄ ሊያርምህ የሚፈልገው አለ አይደል? የተሰጠህን ጸጋ በስርዓት ባለመቀበልህ ወይም ደግሞ ሊያስተምርህ ሲፈልግ ያንን ጊዜ የብርን በረካ እንዳቅ፣ የሙያን በረካ እንዳቅ፣ ነገራቶችን አቀናጅቼ መስራት እንድችል ፌሮ ላይ በጣም ጥሩ ትምህርቶችን፣ የቀን ሰራተኛ ምን ያህል ሊያገኝ እንደሚችል፣ ምን ያህል ፈተና እንዳለበት፣ እነዛን ፈተናዎች ተወጥቼ ከእንደገና ወደ ሞባይል ተመለስኩና አሁን ሞባይሉን እርግፍ አድርጌ ትቼው የ furniture finishing interior designing ኡን በጥሩ ሁኔታ መስራቱን ጀምሬያለሁ።
ጃሚ አመስጋኝ ነው ወይስ የሚያማርር ሰው? የሰው ልጅ በብዛት ወደ 80% የሰጠውን ጸጋ አስቦ አያመሰግንም ይባላል እና ከዛ አንጻር አንተ ከየትኛው ነው?
እኔ ባጭሩ ግለጽልኝ ካልከኝ አላህ ሱብሓነሁ ወተዓላ የሰጠንን ብንቆጥር የከለከለን የለም ብዬ ከሚያምኑ ሰዎች ነኝ። ምክንያቱም ምን ከልክሎናል አላህ? ከማማረሩ ይልቅ ሹክረን የምለው ነው የሚበዛው። ለምን አማረዋለሁ? ምክንያቱም የከለከለኝ ነገር የለም። ወቅታዊ ናቸው። አንድ 5 ቀን ልትቸገር ትችላለህ፣ ወይ 2 ቀን ልትቸገር ትችላለህ። ከምንም አላህን እኔ ከሚያመሰግኑት ነኝ። ከምን አንጻር ብትለኝ አንደኛ ማንም ሊያገኝ የማይችለውን ከፍተኛ ጤንነት ሰጥቶኛል። ከፍተኛ ጤንነት አለኝ። ጥሩ የስራ ባህሪ አለኝ። ሙያም ሰጥቶኛል። እነዚህ ነገሮች በሰጠኝ ሁኔታ አላህን ለምንድን ነው የማማረው? ከእንደገና ደግሞ በግል የየራስ ህይወት ፈተና ይኖራል። ለምሳሌ ቤተሰብ ማጣት ይሆናል፣ እነሱን አለማግኘት ይሆናል። እኔ በልጅነቴ ነው አጋጣሚ እናቴንም አባቴንም ያጣሁት። ያንንም አጥቼ ግን አላህ ሱብሓነሁ ወተዓላ የሆነን ቀዳዳ የሚፈጥርብህ እንድታመሰግነውና ካንተ ቅርብ፣ እኔ ከደም ስራችሁ የቀረብኩ ነኝ አይደል ያለን አላህ ሱብሓነሁ ወተዓላ ቅርብ መሆኑን ሊያሳየን ነው እንጂ ፈተና የሚሰጠን የጠላውንማ መች ይፈትነዋል። በዛ ምክንያት እኔ አላህን ወደ ማሸኮሩ አደላለሁ እንጂ ማማረሩ ላይ እንኳን አልሐምዱሊላህ የለሁበት። ባንፈተን ብዬ አስባለሁኝ። ማለቴ እናት ማጣት ከባድ፣ አባትንም ማጣት። ምክንያቱም እናት አባት ማጣትን ሲወለድ የሚታይበት ነገር አለ። ግን ከታጣ በኋላ መጀመሪያ የሰጠንን ማስታወስ ነው። ለምን እናትም አባትም ይደክማሉ፣ ወዳጅም ዘመድም ሁሉም ደካሚ ወይም ይሄ አቋራጭ ነው። የሰው ልጅ የሆነ ነገሩን እስከምታደርግለት ይሄን አድርግልኝ ይሄን አድርግልኝ እናትም አባትም ቢሆን የሆነ ሰዓት ያቆሙብሃል፣ ወይ ባንተ ባህሪ ወይ በራስህ ወይ በእነሱ መሰላቸት። ያን ሰዓት አላህ ሱብሓነሁ ወተዓላ ግን ሰብር አስደርጎክ አስተምሮክ።
ስንት ዓመት ላይ ነበር?
እኔ 10 1994 ላይ ነው፣ 10 ዓመቴ ምናምን ሁለቱም ተከታትሎ ነው ያለፉት።
እሺ፣ ሁለቱም ነው የሚገጥመው? በምን ያህል ጊዜ ከባድ ነበር ሀዘኑ ማለት?
አንድ ወር ልዩነት ነው ያላቸው። በዛ ነው እስከማስታውሰው ድረስ የዛን ያህል ልዩነት ነው። በጣም የተቀራረበ እንደሆነ ነው የማስታውሰው። ያ ነው
እንዴት ተወጣ ያን ጊዜ ጃሚ?
ብቻ ወይ ልጅነትም ይሆናል፣ ስታድግ ነው ስሜቱ የሚፈጠረው። ቢኖሩ ደስ ይልሃል። ከዛ በኋላ ግን አላህ ሱብሓነሁ ወተዓላ የሚያነሳብህ፣ አሁን ወደ ማመስገኑ ስመጣልህ፣ የሚያነሳብህ ሊያስተምርህ ነው። ወይም የእነሱን ሀቅ የማትጠብቅ ሆነ ሲያይክ ይሆናል፣ ወይም የምትጠብቅላቸው ይሆናል፣ ወይ የእናትን አምር የቲምን እንድትረዳ ሊያስደርግህ ፈልጎም ይሆናል። የአላህ ሱብሓነሁ ወተዓላ እጅ ሰፊ ነው። የቱን ብለህ የቱን አትልም። ምክንያቱም ቢወድህ እንጂ ያንን ፈተና የሚያመጣብህ ጠልቶህ አይደለም። ከዛ አንጻር ቢኖሩ ደስ ይለኝ ነበር በዛ ወቅት። ምክንያቱም እማዬ አባዬ ብለህ እንደገና ነገሮች success ሆነውልህ ሲመርቁህ ብታይ ያስደስታል። ተረዳኸኝ? ግን ባለመኖራቸው ውስጥ አላህ ሱብሓነሁ ወተዓላ አለ። ማንም አይሰጠኝም የምትልበት ሰዓት ላይ አላህ ሱብሓነሁ ወተዓላ ከለላ ሆኖክ፣ ማንም የለኝም ባልክ ሰዓት፣ ማንም አይረዳኝም ባልክ ሰዓት አላህ ይረዳሃል። ምክንያቱም ለእናትህ ለአባትህ ወይም በጣም ቅርብ ወዳጅ ለምትለው የማትነግረው ሚስጥር ከአላህ ጋር ነው የምታወራው። ስለዚህ አላህ ጋር ያለህን ሙላቃ ወይም ከአላህ ሱብሓነሁ ወተዓላ ጋር ያለህን ግንኙነት አጥብቀህ ከሄድክ የምታልፈው ነው። የእናቴ እናት ነች ያሳደገችኝ። የእናቴ እናት ቤተሰቦች ያሳደጉኝ። ታናናሽ እህቶችም ነበሩኝ። አብረን አደግን። ይኸው ዛሬ ትዳር ይዤ የልጅ አባት ሆኜ ለዚህ ደረስኩ። የትዳሩ ወቅት ላይ ትዳር ስጠይቅ አላህ ነው የምጠይቀው። አሁንም ኸይረኛዋን ሷሊኋን ስጠኝ፣ እኔንም ሷሊህ አላህ አድርገኝ ብለህ ትለምናለህ። ያኔ success ይሆንልሃል። የሰርግ ዕለት የማልዋሽህ ለራሴ የማውቀው ብዬ የምነግርህ ኖረው
ለዚህ በቅቻለሁ።
ደርሰህ እልል እየተባለ ይህንን ሰላምታ በምትልበት ሰዓት ጎኖ ሆኖ ጉልበታቸውን ስመህ የመውጣቱን ስሜት ባገኘው ኖሮ ደስ ይለኝ ነበር ከነሱ። ግን አልሐምዱሊላህ ረብል ዓለሚን እንደ እናት እንደ አባት ሆኖ ያሳደገችኝ እናቴ ስለነበረች የእናቴ እናት እድሜዋን አላህ ይጨምርልኝ፣ አሁንም አለች። እሷ አጠገቤ ስለነበረች አልሐምዱሊላህ። እኔ በጣም ላመሰግን የምፈልገው ዋና የእናቴን እናት እማዬን፣ በመቀጠል የእናቴ እህት መሬማን አላህ ሱብሓነሁ ወተዓላ ጀዛችሁን አላህ ይክፈላችሁ። የእናንተን ጀዛ አድጌ ደርሼ ዛሬ ለዚህ እንድበቃ አድርሳችሁኛል። ትልቅ ምስጋና አለኝ። አላህ ሱብሓነሁ ወተዓላ ዱንያችሁንም አኸራችሁንም ያሳምርላችሁ። እኔም የእናንተን ነገር የምከፍልበትን ኒዕማ አላህ ይክፈትልኝ፣ እከፍላችኋለሁ። ጀዛኩሙላህ ኸይረን። ለእናንተ ይሄ መልእክት ነው ያለኝ። ሙሉ ቤተሰቦች፣ የእናቴ ቤተሰቦች። Islamic art ከመጣሁበት ጊዜ አንስቼ ከነገርኩ ይረዝምብናል። በአጭሩ ስነግርህ ሊላህ ብለን ነው ብዙዎቻችን የሰራነው። ሊላህ ተብሎ በቃ ይህንን act ስራ ይባላል። አንድ ቀን ትቆያለህ፣ ጠዋት ትመጣለህ፣ 2 ሰዓት ታገኝ ትባላለህ፣ ማታ 4 ሰዓት ትሄዳለህ። የትራንስፖርት የተወሰነ ብር ተሰጥቶ ትሄዳለህ። እና ይሄ ቤት አስፈቅደህ መተህ የምትመለስባት ሰዓት የምትበላብህ ሰዓት ታጨናንቃለች እና የምታገኘው ገቢ Islamic ኡ ላይ ያው ደካማ ነን። ይህንን አላህ ያንሳልን። በሚቀጥሉት ጊዜያቶች ውስጥ ይስተካከላል ብዬ አስባለሁ። ሊላህ ብለን እንሰራ ነበረ። ከዛ በኋላ ግን ቆንጆ side ኡ ለዲን ብለን የሰራንበትን ሰው ይወድልን ነበር። Automatically ለእስልምና እስከተሰራ ድረስ ሰው accept አድርጎት እኛን አመስግኖን ጥሩ feeling የሚሰጠን ወይም ጥሩ አክብሮት ሰጥቶን ጥሩ ደረጃ ላይ ያስቀመጡን ጥሩ ጥሩ ሰዎች አሉ። ምክንያቱም እኛ በልጅነታችን ያኔ በነገር አፍሪካ ቲቪ በነበረበት ሰዓት፣ ጥሩ እይታ በነበረበት ሰዓት፣ አሁን Islamic ቻናሎቹ እንደዚህ ባልበዙበት ሰዓት ላይ ያንን እይታ አግኝተን ነበር። ሰውም ጥሩ feedback ነበሩ። ያ ደስ ይለኛል። ቻሌንጁ ያው በቃ ኪስ ላይ አቅም አለመኖሩ ብቻ ነው። የፈርኒቸር ስራ ትምህርት ላይ እንኳን አልነበርኩበትም። በማየት accept አደርጋለሁኝ። ያየሁትን ነገር የመስራቱን አቅም አላህ ሰጥቶኛል። በዛ ምክንያት ያየሁት ነገር ስለሚገራልኝ ጨክኜ የገባው success ሆንኩኝ። ልምድም ተፈጠረ። በዲዛይን ጉዳይ እነሱ ከፈለጉ download የተደረገ የሚሰራላቸው interior designing ም ነበሩኝ። የኔ interior designing ጓደኞች አሉ። ከእነሱ ጋር share አድርገን interior designing ኡን file እንሰጣቸዋለን። ያንን file accept ካረጉት ሰዎቹ በእኛ ፋይል ይሰራላቸዋል። Accept ካላረጉት ደግሞ የእነሱ ፋይል ይመጣል። የእነሱን ፋይል ወደ መሬት አውርደንላቸው እንጨርስላቸዋለን ማለት ነው። በዛ ሁኔታ ነው የምንሰራው። እሱ
ከአንተ ጋር አብረው የሚሰሩ ተስፋ የቆረጡ ቤት ያሉ ብዙ ሰዎች አሉ።
በትክክል።
እስኪ ለእነሱ ምን ትላቸዋለህ?
እኔ ለእነሱ መልእክት አድርስ ከተባልኩኝ Islamic ኡን art ማሳደግ በምንችልበት መልኩ እያሳደግን፣ ስራችንን ጠንክረን ከጎን ማያያዝ ያለብንን ስራ እየሞከርን ተስፋ ሳንቆርጥ፣ ምክንያቱም የሚረዝቀንም የሚያበላንም አላህ ሱብሓነሁ ወተዓላ ነው። እኛ ሰበቡን እናድርስለት፣ ከዛ በኋላ ከሚን አላህ እናገኘዋለን። ያንን እናድርግ፣ ተስፋ አንቁረጥ፣ በመስራት ውስጥ ውጤት እናገኛለን ብዬ ነው የማስበው። ይሄ መልእክት ቢተላለፍልኝ ብዬ አስባለሁ። ያው የወደፊት እቅዴ በዚህ ስራ አላህ ሱብሓነሁ ወተዓላ success ሲያደርገኝ ወይም ጥሩ ሁኔታ ላይ በደረስኩበት ሰዓት Islamic ኡንም እኔንም ቤተሰቤንም ሁሉንም የምካደምበት ስራ አላህ እንዲያደርግልኝና ነገራቶች ሲቀኑ ጥሩ ሰራተኛ ሆኜ ጥሩ ቦታ መድረስ ነው የምፈልገው። አንተ ጥሩ ነህ፣ አንተ እንደዚህ ነገሮች አሉ፣ አቅም አለህ ብለውኝ ያንን እድል የሰጡኝ ብዙ ሰዎች አሉ። አንዱን ብዬ አንዱን መጣል ስለማልፈልግ እኔና እናንተ የምንተዋወቀው ወዳጆቼ ጀዛችሁን አላህ ይክፈላችሁ፣ እኔም ጀዛችሁን የምከፍልበትን አላህ አቅም ይስጠኝ። አመሰግናችኋለሁ። ለባለቤቴና ለልጄ የምለው ልጄን አላህ ሱብሓነሁ ወተዓላ ገና ልጅ ነች፣ ሷሊ አላህ አርጋት፣ ሀቋን የምንጠብቅ አላህ አርገን፣ ከኛም ሀቅ የምትጠበቅ አላህ አርገን፣ ባለቤቴንም የእሷን ሀቅ የምወጣ እሷም የኔን ሀቅ የምትወጣ ሷሊ አላህ አርገን አላህ ያቆይልኝ ብዬ ነው የምለው።